ህይወት አጭር አይደለችም። ባልተመቸ ሁኔታ ውስጥ አንድ ዓመትስ ቢሆን እንዴት አጭር ይሆናል? ሰው እኮ ከምድርም አልፎ ስለ ገነት የሚያስብ ዘላለማዊ ፍጥረት ነው። ለገነትም ቢሆን የምንሰራው እዚሁ ምድር ላይ ነው። እንዴት ከረማችሁ ውድ የዩቲዩብ ተከታታዮች? ሳምንቱ እንዴት አለፈ? ቆንጆ ነበር? እንደምታስታውሱት ትናንትና የተወሰኑ ርዕሶችን አይተን ነበረ። Life skill ላይ ራሳችንን ከመፈለግ እንጀምራለን ብለናል። አንድ ክፍል ሄዷል። ዛሬም እንቀጥላለን። ምን አይነት ሁኔታ ውስጥ ነው አሁን ያሉት? ስለምንድን ነው ደጋግሞ የሚያስቡት? ከ5 ወይም ከዛም ዓመት በፊት ያስቡ የነበሩትና አሁን እየኖሩት ያለው ህይወት ምን ያህል ተመሳሳይ ነው? እኚህን ጥያቄዎች ደጋግመን እያሰብን የሀሳብን ወይም ደግሞ imagine የማድረግ የመሳልን አይነ ህሊና እና ህይወታችን ምን ያህል ተመሳሳይና ምን ያህል ደግሞ የሳልነው ነገር ህይወታችን ውስጥ እንደሚንጸባረቅ በደንብ ልናገኝ እንችላለን። በደንብ ያስቡበት። ያለፉትን ረጅም ጊዜዎች ውስጥ በጣም በተደጋጋሚ ያስቡት የነበረውና አሁን እየኖሩ ያሉት ህይወት ምን ያህል ተመሳሳይ እንደሆነ በደንብ ያስቡ። የባለፈውን class ከመጀመር ከመከለስ እንጀምራለን። ዛሬ ያለፈው class ስለ passion እና ስለ pride story አይተን ነበረ። እዛ ላይ የተለያዩ ልምምዶችን ለማድረግ ተቀጣጥረን ሄደናል። ዛሬ ያለፈውን class እንዴት አድርጋችሁ የሰራችሁት ልምምድ ምን ያህል ምን ማለት እንደሆነ በእነዚህ ጥያቄዎች ራሳችሁ check ታደርጉታላችሁ። አንደኛ፣ ከልምምዱ ምን ተማራችሁ? የምትወዱትን ነገር ስትጽፉ፣ የኮራችሁበትን ታሪክ ስትጽፉ፣ እዛ ውስጥ ደግሞ የተጠቀማችኋቸውን ቴክኒኮች እና የተለያዩ ነገሮችን ስትጽፉ ምን አይነት ነገር ተማራችሁ? አንደኛ። ሁለተኛ፣ ምን ያህል ተመሳሳይ ፍላጎት አገኛችሁ? ይሄ በ group assignment ኡን ለሰራችሁ ተመልካቾቼ ነው ይሄንን ጥያቄ የምጠይቀው። ከቤተሰብ ጋር ሰርታችሁት ከሆነ ወይ ከጓደኞቻችሁ ጋር ሰርታችሁት ከሆነ ምን ያህል ተመሳሳይ ፍላጎት አገኛችሁ? እናንተ የምትወዱት ሌላም ሰው የሚያደርገው ነገር ማለት ነው። ሶስተኛ፣ በዕለት ተዕለት ህይወታችሁ ወይም ደግሞ በንግድ ስራ ውስጥ ተመሳሳይ ፍላጎት እንዴት አስፈላጊ ይሆናል ወይ ደግሞ ማወቃችሁ ምን ሊጠቅም ይችላል ብላችሁ ታስባላችሁ? ይሄም በደንብ እንድታስቡበት ፈልጋለሁ። ከዚህ ጋር አያይዛችሁ ጓደኝነት ወይም ደግሞ በጣም ብዙ ጊዜ የምታሳልፏቸው ሰዎች ጋር በምንድን ነው የምትቆራኙት? እንዲሁ በአጋጣሚ ስራ ቦታ ስለተገናኛችሁ ነው ወይ ትምህርት ቤት ስለተገናኛችሁ ነው ወይስ ደግሞ ፍላጎታችሁ ተመሳሳይ ስለሆነ ነው? ይሄም በደንብ አስቡት። ተመሳሳይ ፍላጎት ካላቸው ሰዎች ጋር ረጅም ጊዜ ብታጠፉ ወይም ደጋግማችሁ ብትገናኙ፣ አንዳንድ ስራዎችን አብራችሁ ብትሰሩ ምን አይነት ለውጥ ማምጣት የምትችሉ ይመስላችኋል? ይሄን እናስባለን። ከዛ ወደ ዛሬ ርዕሳችን እንገባለን ማለት ነው። የዛሬ ርዕሳችን የሚሆነው በጣም ቆንጆ ርዕስ የሆነ storyboarding the future, ideal future ማለት ነው። በምናባችን የሳልነው የእኛ ታሪክ የሚል ርዕስ ሰጥቼዋለሁ። አማርኛውን የምተረጉመው ለእኔ ለአወራር እንዲመች እናንተም በዚህ መንገድ ባስረዳችሁ የተሻለ ነው ብዬ በማስበው መልኩ ትርጉሙን ሰርቼዋለሁ። እስቲ ዛሬ ስለ ምናብ እናወራለን፣ ስለ imagination። Imagination ምንድን ነው የሚባለው? አንድ ሰው imagination ኑን በደንብ አድርጎ ከሰራ፣ በደንብ አድርጎ ስለ ወደፊቱ clear የሆነ ስዕል ካለው almost at least 50% ስራውን አጠናቋል ነው የሚባለው። በምናቡ በደንብ ግልጥ ያለ ስዕል ካለው የስራውን ወይም ደግሞ መሆን የሚፈልገውን ነገር 50% ቢያንስ ሰርቷል ነው የሚባለው። አስቡት እንግዲህ ገና ተግባር ሳንጀምር፣ ምንም አይነት activity ሳንጀምር ግን በደንብ ጥርት ያለ ምስል ካለን ያን ያህል ውጤታማ ነው ማለት ነው። ስለዚህ አሁን ለእናንተ በሚመቻችሁ መልክ ጊዜ ትወስናላችሁ። ለሚቀጥለው 5 ዓመት ብላችሁ ልትሉ ትችላላችሁ፣ 10 ዓመት ልትሉ ትችላላችሁ፣ 2 ዓመት ወይም ደግሞ በዚህ በ2013 እንደዚህ መሆን አለብኝ ብላችሁ እስቲ ideal future የሆነ ነገር imagine አድርጉ። My vision ብላችሁ መሀል ላይ እንደዚህ ልክ ስዕሉን ባስቀመጥኩት መልኩ ልክ እንደዚህ my vision ወይም ደግሞ ራዕይ የምንለው ነው። እዚች ጋር ራዕያችሁን ታስቀምጣላችሁ።
አሳካዋለሁ ብላችሁ ልክ እንደ ተሳካ አድርጋችሁ ህይወታችሁን አሁን አሳካዋለሁ ሳይሆን ሂዱ አሁን ወደፊት ከ5 ዓመት በኋላ ራሳችሁን ለምሳሌ የ30 ዓመት ሰው ከሆናችሁ 35 ዓመታችሁ ላይ፣ የ20 ዓመት ከሆናችሁ 25 ዓመቴ ላይ እያላችሁ በደንብ ስዕላዊ በሆነ መልኩ ያንን እናደርጋለን። ህልማችሁ ተሳክቷል፣ እዚች ጋር almost ያሰባችሁት ራዕይ እዚች ጋር ተሳክቷል ማለት ነው። ምን ይመስላል? እስቲ ስኬቱ ምን ይመስላል? በደንብ imagine አድርጉት። ምን አይነት thought አላችሁ? Thought፣ ምን አይነት አመለካከት አሁን እዚህ ከ5 ዓመት በኋላ በጣም በብዛት የምታስቡት ስለምንድን ነው? ምን አይነት አመለካከት ይዛችኋል? ይሄንን ነገር በደንብ እስቲ ሆናችሁት በደንብ ሳሉት። ከዛ ደግሞ ምን አይነት action፣ ምን አይነት ተግባር ነው አሁን እያደረጋችሁ ያላችሁት? እዚህ አሁን ያላችሁበት ጊዜ ላይ ከ5 ዓመት ወይ ከ10 ዓመት በኋላ ምን አይነት ተግባሮችን ነው እያደረጋችሁ ያላችሁት? እዚህ ጋር ደግሞ life ኣችሁ ምን ይመስላል? እዚህ ጋር life ስንል የፈለጋችሁትን የስራ ህይወታችሁን ሊሆን ይችላል፣ ወይም ደግሞ የቤተሰብ ሁኔታ፣ ወይም ደግሞ የተለያየ my life ብላችሁ የምትሉት እስቲ ምን አይነት ቦታ የሆነ የምትፈልጉት ቦታ ላይ ራሳችሁን ቁጭ አድርጋችሁ life ይሄን ይመስላል ብላችሁ በደንብ በጣም clear በሆነ መልኩ ቁጭ ብላችሁ እስቲ life ኣችሁን ተመልከቱት። ከዛ ደግሞ ይሄ my workplace፣ የስራ ቦታችሁ ምን ይመስላል? ምን አይነት የስራ ቦታ ላይ ነው ያላችሁት? ለምሳሌ የኔን አሁን ከ3 ዓመት በኋላ ብዬ ማስበውን የስራ ቦታዬን ብነግራችሁ የራሴ የሆነ ጠይም የሚባል consultancy አለኝ። ሰዎችን እያማከርኩ ነው። በጣም ጽድት ያለ ቢሮን ያለኝ፣ አካባቢን green ነገር ሸፍኖታል። የሰዎችን ችግር በጣም እየፈታሁ እንደሱ አይነት በጣም clear የሆነ imagine አለኝ። ልክ እንደሱ ይታየኛል ከ3 ዓመት በኋላ ማለት ነው። እንደዚህ ህልሜም የራሴን consultancy መክፈት እና በጣም ትልልቅ ሴሚናሮችን ማዘጋጀት፣ ስልጠናዎችን መስጠት፣ እነዚህ እነዚህ ነገሮች በጣም ግልጽ ብለው ይታዩኛል። እነዚህ እነዚህ እያደረጋችሁ ልክ እንደዚህ እስቲ እናንተም በደንብ አድርጋችሁ imagination እንዳልኳችሁ ግማሹን ሰራችሁ ማለት ነው። Imagination ኣችሁን በደንብ ካስተካከላችሁ ይሄ አንዱ assignment ነው የዛሬ። ሌላ ይሄን imagination ከጨረሳችሁ በኋላ ደግሞ በስዕል ብታደርጉት በጣም ቆንጆ ነው። ይሄ የስራ ቦታዬ ነው፣ ይሄ የ life ኤን ይመስላል። ለምሳሌ ልጆች ወልዳችሁ ከሆነ አራት ልጅ፣ ሶስት ልጅ ምናምን እያላችሁ ልጆቻችሁን እየሳላችሁ እናንተ ምን አይነት ነገር እያደረጋችሁ እንዳላችሁ በስዕል በደንብ አድርጋችሁ በትልቅ ስዕል ስላችሁት ግድግዳችሁ ላይ ብትለጥፉና በየጊዜው ብታዩት ያ ነገሩን እንድታሳኩት በጣም እገዛ ያደርጋል ማለት ነው። እነዚህን ደግሞ ጥያቄዎች ስዕሉን ከጨረሳችሁ በኋላ፣ imagination ኣችሁን ከጨረሳችሁ በኋላ እነዚህን ጥያቄዎች ትመልሳላችሁ። አንደኛ፣ የሳላችሁት ወደፊት ለማግኘት ወይም ደግሞ ለመሆን ምን ማድረግ አለባችሁ? አሁን እዛች ጋር ይሄን አግኝቻለሁ almost ብላችሁ የሳላችሁት ነገር አለ። ያንን real እንዲሆን ምን ማድረግ አለባችሁ? አንደኛ። ሁለተኛ ደግሞ አንድ ወይም ከዛ በላይ በሆነ ስዕል ልትስሉ ትችላላችሁ። ያንን ስዕል ማለት ነው። አንድ ስዕል መግለጽ ይከብደኛል የምትሉ ከሆነ ከዛም አንድም ከሆነ በላይ ስዕል መግለጽ ትችላላችሁ። ከዛ ደግሞ ከስዕሉ ጋር ጽሁፎችንም በተጨማሪ ማብራሪያዎችን ማስገባት ትችላላችሁ። ሶስተኛ ደግሞ እስቲ ለሰው ታሪኩን አካፍሉ፣ ንገሩ እና ምንድን ነው የሚሰማችሁ? እነዛ ሰዎች ምን አይነት መልስ ይሰጧችኋል? ግን እናንተ በተለይ እናንተ ጋር የሚፈጥረውን ነገር እስቲ ንገሩኝ፣ ልክ እንደሆነ አድርጋችሁ ማለት ነው። እንደዚህ ሆኜ፣ እንደዚህ ሆኖ፣ አሁን እንደዚህ ነው ያለሁት ምናምን የሚለውን በደንብ imagination ኣችሁን ለሰው አካፍሉ። ይሄ ሶስቱን ነገሮች እንሰራለን። እነዚህን ለዛሬ እንስራና ከዛ ደግሞ በሚቀጥለው class እነዚህ ነገሮች ለማሳካት የሚረዱ የተለያዩ ነገሮችን እናያለን። ስለ ጥንካሬዎቻችን፣ ስለ ድክመታችን፣ እነሱን እንዴት find out እንደምናደርግ፣ እንዴት እንደምናገኝ በሚቀጥለው class እናያለን። እባካችሁ exercise አድርጉ፣ ተለማመዱ። የራሳችንን ህይወት የማሻሻል ኃላፊነት የኛ የራሳችን ብቻ ነው። እኛ ከሁኔታዎች፣ አካባቢያችን ካለው ከማይመቹ ነገሮች በላይ ሆነን የራሳችንን ህይወት የመለወጥ ኃላፊነት 100% እኛ ጋር ሊሆን ይገባል። ምክንያቱም ልክ ያልሆነ ለውጥ፣ ልክ ያልሆነ ሁኔታ ውስጥ ብንገባ ተጎጂዎቹ እኛው ነን የመጀመሪያዎቹ። እና life ላይ ደግሞ በቃኝ ብሎ ነገር የለም፣ እንኖራለን። መኖራችን እስካልቀረ ድረስ ደግሞ በምንፈልገው life የተሻለ ነገር፣ ቆንጆ ነገር የመኖር መብት አለን። ለዚህም ሲባል የግድ የግድ መታገልና life ኣችንን መለወጥ አስፈላጊ ነው ማለት ነው። ለዛሬ ይሄ ይበቃናል። እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑ።